እሺ፣ እዚህ ጋር ለማሳየት የፈለግኩት ምንድን ነው? የሶስተኛው ግብ፣ የአርሰናል ሶስተኛ ግብ ወይም ዮኬሬሽ ያስቆጠረው ለራሱ የመጀመሪያውን ግብ ማለት ነው፣ የተቆጠረበትን መንገድ ነው ማለት ነው። እንግዲህ እንደ ዮኬሬሽ አይነት ተጫዋች የሆነ specific የሆነ pattern ወይም specific የሆነ እንግዲህ skill set ያለው አይነት ተጫዋች ማለት ነው። የሆነ complete ያልሆነ፣ ሁሉን ነገር በማንኛውም መንገድ ለማድረግ የማይችል ተጫዋች፣ ነገር ግን የሆነ አይነት አቀራረብ የሚፈልግ አይነት ተጫዋች ሲኖር ያን እንግዲህ ሊያወጣ የሚችልበትን አይነት platform ማዘጋጀት ያስፈልጋል ማለት ነው። Training ላይ በሚሰሩ pattern ኦች ወይም drill ኦች ሊሆን ይችላል ያ የሚደረገው ማለት ነው። ያ እድልን እንዲፈጠር ለማድረግ መሞከር ያስፈልጋል። ያ ደመነፍሳዊ እንቅስቃሴ በተደጋጋሚ ሲያደርጉ የነበረው ስለሆነ ያ በተደጋጋሚ ሲያደርጉ የነበረውን አይነት እንቅስቃሴ መፍጠር ለተጫዋቹ በጣም የሚረዳ ይሆናል ማለት ነው። Just ቀጥታ ኳስ assist ከማድረግ ባለፈ ማለት ነው፣ የበለጠ በተገኘበት ቦታ ወይ ደግሞ ወደ ሆነ ቦታ ሊሄድ በሚችልበት ሁኔታ ውስጥ assist ከማድረግ በይበልጥ ራሱን በተደጋጋሚ ሲያገኘው የሚመርጠው፣ more comfortable የሚያደርገው ወይ ደግሞ ይሄ instinctive ባህሪው ሊያወጣ የሚችልበት አይነት moment ኦችን መፍጠር ለተጫዋቹ እጅጉን ይረዳል ማለት ነው። ሶስተኛው ግብ አርሰናል ያስቆጠረው ያን ነው የፈጠሩለት እንግዲህ ለዮኬሬሽ ማለት ነው። More of የ signature ጎሉ አይነት ነው። በተደጋጋሚ ለስፖርቲንግም እንደዚህ አይነት ግቦች ሲያስቆጥር ነበር። ወደ open space ይሮጣል፣ በተለይ በግራ በኩል። ከዛ በኋላ ወደ ውስጥ ሰብሮ ይገባና መቶ ግቡን ያስቆጥራል ማለት ነው። ስለዚህ እንደዚህ አይነት open space እንዲፈጠር በግራ በኩል በማድረግ ያ ደመነፍሳዊ ባህሪውን እንዲያወጣ ነው ያደረጉት አርሰናሎች ማለት ነው። ይህን ሲያደርጉ የተጠቀሙት ኳሱ በዋናነት መጀመሪያ ላይ የነበረው ይህ እንቅስቃሴ ሲጀመር ገብርኤል ማጋሌሽ ጋር ነበር ማለት ነው። ኳሱ ገብርኤል ማጋሌሽ ጋር ከሆነ በኋላ ማለት ነው፣ ገብርኤል ማጋሌሽ ኳሱን በቅርብ በአቅራቢያ ወደሚገኘው ሌላኛው center back አጣማሪው ለሳሊባ ይሰጠዋል። ይህ በሚያደርግበት ጊዜ ማለት ነው ከኋላ ሶስት center back ኦች አሉ እንደምታዩት፣ ማጋሌሽ፣ ሳሊባ እና ቲምበር ደግሞ የምናገኘው ነው በቀኝ center back ቦታ ላይ ማለት ነው። ይሄን ኳስ በሚያቀብልበት ጊዜ ማለት ነው ካላፊዮሪ ከነበረበት ቦታ በእንቅስቃሴ ወደ ውስጥ ይገባል ማለት ነው፣ invert እያደረገ። ይህን በሚያደርግበት ጊዜ ካላፊዮሪ በነገራችን ላይ በተደጋጋሚ scan ያደርግ ነበር፣ ወደኋላ ይመለከት ነበር። ይህን ሲያደርግ ምክንያቱም ካላፊዮሪ ትቶ የሚሄደውን space ተጫዋች እንዲተካው ያስፈልጋል። ያ የሚተካው ተጫዋች ደግሞ በዛ እንቅስቃሴ ላይ የነበረው ዴክላን ራይስ ነው። ስለዚህ እየዞረ የሚያየው ቦታው በተጫዋች መተካቱ ነው። ያ ማለት እዛ ቦታ ላይ ዴክላን ራይስ እየሄደ መሆኑ ማለት ነው። ዴክላን ራይስ ደግሞ more ወደፊት advanced eight position ላይ ስለነበረ ወደ wide area ይሄዳል ማለት ነው። እንደዚህ ወደ wide area ይሄዳል የካላፊዮሪን ቦታ ለመተካት ማለት ነው። ዴክላን ራይስ advanced eight position ላይ ስለነበር ዙቢሜንዲ ነበር ከሶስቱ center back ኦች ፊት የነበረው ጥልቁ አማካኝ በዛች moment ላይ የነበረው ማለት ነው። እንግዲህ በጨዋታው ላይ ዴክላን ራይስ እና ዙቢሜንዲ በተደጋጋሚ ሲቀያየሩ double pivot ም 3-2 በሆነ base line ደግሞ ኳስ መስርተው ለመውጣት ሲሞክሩ ነበር። በአንዳንድ አጋጣሚ ዙቢሜንዲ ጥልቅ አማካይ ይሆናል፣ በአንዳንድ አጋጣሚ ራይስ ይሆናል። እንደ 6-8 አይነት ነገር rotate እያደረጉ ነበር ሲጫወቱ የነበረው። በዚች አጋጣሚ ዙቢሜንዲ ነበር ጥልቅ አማካዩ፣ ዴክላን ራይስ ወደዛ ወደ ካላፊዮሪ ትቶት ወደ ሄደው space ይሄዳል ማለት ነው። ከዛ በኋላ ከሄደ በኋላ ካላፊዮሪ ወደ invert ካደረገ በኋላ በነገራችን ሳሊባ መልሶ ኳሱን ለማጋሌሽ ይሰጣል ማለት ነው። ከዛ እዚህ ጋር ይሄ በሚደረግበት ጊዜ እንግዲህ የሊድሶች movement ኦች፣ እንቅስቃሴዎች አሉ። ነገር ግን ኳሱን ለማስጣል የሚበቃ አልነበረ። ከዛ ማጋሌሽ ያን ኳስ ካገኘ በኋላ ለካላፊዮሪ ይሰጠዋል ማለት ነው። ይህን ሁሉ ሲደረግ ካላፊዮሪ በተደጋጋሚ ዙሪያውን scan ያደርግ ነበር፣ ይቃኝ ነበረ ማለት ነው። ይሄ ሲሆን ዴክላን ራይስ ከኳስ ውጭ ብዙ አይነት እንቅስቃሴዎች ነበሩ። አንዳንዴ compact በሆነ ወይ ደግሞ space ኦችን የበለጠ ለማግኘት፣ በተለይ ደግሞ አሁን ያልኩትን አይነት ለዮኬሬሽ ደግሞ አመቺውን እድል ለመፍጠር ኳስ ያልያዙ ተጫዋቾች ከኳስ ውጭ የሚያደርጉት movement በጣም ጠቃሚ important ነው የሚሆነው ማለት ነው፣ የሚፈለገውን space ለመፍጠር ማለት ነው። በዚህ ጊዜ ይህን ስራ በትልቁ ሲሰራ የነበረው ዴክላን ራይስ ነው። ካላፊዮሪ ጋር ኳሱ ከደረሰ በኋላ ማለት ነው ዴክላን ራይስ ድጋሚ ከነበረበት position ላይ ወጥቶ ወደ ውስጥ ወደ መግባት ይሄዳል ማለት ነው። በእንቅስቃሴ ወደ ውስጥ ሲሄድ ወደዛ ቦታ ደግሞ ማን ወደኋላ መለስ ይላል? ማድዌኬ ማለት ነው። ማድዌኬ ወደዛ ይሄዳል ማለት ነው። ካላፊዮሪ ኳሱን ከተቀበለ በኋላ ማዱዌኬን ሲያደርግ በነገራችን ላይ ሌላ የሊድስ ተከላካይ እሱን ተከትሎ ይመጣል ማለት ነው። ዴክላን ራይስ ደግሞ advanced position ላይ ሲመጣ ደግሞ ሌላ አንድ ሊድስ ተከላካይ ማለት ነው የሊድስ ተጫዋች more ወደፊት ጠጋ ይላል ወደ ዴክላን ራይስ ማለት ነው። ካላፊዮሪ ኳሱን ከተቀበለ በኋላ ወደ ካላፊዮሪ አካባቢ አሁን ማዱዌኬ ይገኛል። ኳሱን ለማጋሌሽ ይሰጠዋል ካላፊዮሪ ማለት ነው። ከዛ ማጋሌሽ ኳሱን ከተቀበለ በኋላ ወዲያው ለማድዌኬ ኳሱን ይሰጠዋል ማለት ነው። ልክ ይህን ሲያደርግ ዴክላን ራይስ still በ movement ላይ ነው፣ በእንቅስቃሴ ላይ ነው። የበለጠ የሊድሱ ተጫዋች ማለት ነው ከቦታው ወጥቶ ከኋላ ከአራቱ ተከላካዮች አንዱ ነው ወደ እሱ ይጠጋል ማለት ነው። ልክ ማዱዌኬ ኳሱን እንደተቀበለ ማለት ነው መልሶ ለካላፊዮሪ ይሰጠዋል ማለት ነው። ልክ ካላፊዮሪ ሲሰጠው አሁን እንደምታዩት ዴክላን ራይስ በሚያደርገው እንቅስቃሴ ምክንያት ማለት ነው space ተፈጠረ ማለት ነው። Open space እዚህ አካባቢ ማለት ነው space ተፈጥሯል ማለት ነው። ወደዚህ አካባቢ ሊሮጥ የሚችልበት ዮኬሬሽ ማለት ነው። ከዚህ ተጫዋች ጋር ከአንደኛው center back center back ጋር ነው የሚገኘው። ይህን space መፍጠር ችሏል። በዴክላን ራይስ በነበረው movement ይህን ተጫዋች ስቦ አውጥቶታል። ማዱዌኬ drop ሲያደርግ ደግሞ ሌላኛውን አንደኛው አውጥቶታል ማለት ነው ወደዚህ። በእነሱ ምክንያት ይሄ space መፈጠር ችሏል ማለት ነው። ልክ ካላፊዮሪ ኳሱን ከማዱዌኬ እንደተቀበለው ማለት ነው ኳሱን ቀጥታ ወደዚህ ያስቸግረዋል ማለት ነው። ዮኬሬሽ ወደዚህኛው እንቅስቃሴ ይሄዳል ማለት ነው። ይሄኛው ዮኬሬሽ የሚፈልገው በግራ በኩል ክፍት ቦታ open space ን ማግኘት ቻለ ማለት ነው። ከዛ ከዚህ አቅጣጫ ነው ይዞ መጥቶ፣ ሰብሮ ይዞ መጥቶ ነው እንግዲህ ከዛ በኋላ ግብ ማስቆጠር የቻለው ማለት ነው። ይሄን አይነት ዮኬሬሽ የበለጠ የለመደው ራሱ ሊገልጽ የሚችልበትን አይነት ሁኔታ ነው እንግዲህ የፈጠሩለት የአርሰናል ተጫዋቾች በእንቅስቃሴ ማለት ነው። ይሄ ይበልጥ እንግዲህ training ላይ የተሰራ በሚመስል መልክ ነው ይሄን እንቅስቃሴ መገመት ይቻላል። እያንዳንዱ እንቅስቃሴ የሆነ pattern ሂደቱ በደንብ መገመት ይቻላል። በጣም ያስታውቃል ማለት ነው። ይሄን አጋጣሚ የበለጠ ለማግኘት እንዲችል ዮኬሬሽ እና እዚህ ላይ ደግሞ ይሄን አጋጣሚ ካገኘ ደግሞ የበለጠ ግብ ማስቆጠርና ምክንያቱም የለመደው ነው። በተደጋጋሚ ስፖርቲንግ እያለ በእንደዚህ አይነት moment ኦች ራሱን መግለጽ ችሏል፣ ግቦች ማስቆጠር ችሏል። ከጨዋታውም በኋላ እንደዚህ open space ኦች ላይ መሮጥ እንደሚወድና at the same time ደግሞ ከዛ ቦታ ላይ ሰብሮ ገብቶ ግብ እንደሚያስቆጥር ይሄ አይነት ባህሪ እንዳለው ራሱም ሲናገር ነበር። ያን እድል ነው የፈጠሩለት ማለት ነው። ለዚህ ነው አሁን የበለጠ አርሰናል በተወሰነ መልክ ቀጥተኛ ይሆናል፣ ቀጥተኛ ይሆናል የምንለው፣ ከ control በተወሰነ መልክ ወደ ቀጥተኝነት ይስተዋልበታል የሚባለው እንደዚህ የዮኬሬሽን አቅም የበለጠ ማውጣት የሚቻልበት እድል መፍጠር ነው። ተጫዋቹንም አንደኛ አርሰናል ሊረዳው የሚችለው የበለጠ በእንቅስቃሴ ማሳተፍ አንዱ ነገር ሆኖ ኳስ በተደጋጋሚ እሱ ጋር እንዲደርስ ማድረግ አንደኛው አማራጭ ሆኖ plus ደግሞ ተጫዋቹ ኳስ ሲደርሰው ኳሱ የሚደርሰው የበለጠ ራሱን ሊያሳይ በሚችልበት ማለት ነው። ባለፈው የማን ዩናይትድ ጨዋታ ላይ በቀኝ በኩል drift አድርጎ ሲወጣ እንመለከተው ነበር። አንድ በጣም ደካማ cross ሲያደርግ ተመልክተነዋል። ራሱን እዛ ቦታ ላይ የለመደው አይደለም ማለት ነው። በዛ በቀኝ ቦታ ላይ የበለጠ ኳስ አግኝቶ ሰብሮ ከመግባት ይልቅ የለመደው drift ሲያደርግ ወደ ግራ በኩል ነው። ራሱ ሊገልጽ የሚችልበት ቦታ ላይ በተደጋጋሚ እንዲገኝ ማድረግ ነው እንጂ አንዳንድ unfamiliar የሆኑ area ዎች ላይ እንዲገኝ ማድረግ ተጫዋቹ በአግባቡ አጋጣሚዎቹ መጠቀም በማይችልበት ሁኔታ confidence ኡን ላይ እንግዲህ ጥያቄ እንዲፈጥር ሊያደርገው ይችላል ማለት ነው። ያው ግብ ማስቆጠር ዋናው የመጣው ግብ እንዲያስቆጥር ነው። ከአንድም ሁለትም ግቦች አስቆጥሯል። ሌላው confidence ኡ ትልቅ አስተዋጽኦ የሚያደርግ ይሆናል ማለት ነው። የመጀመሪያው ግብ ዝም ብሎ ግብ ብቻ ሳይሆን በደንብ ትልቅ ስራ የተሰራበት ዮኬሬሽን ወደ ግብ ማስቆጠሩ በለመደው በኩል ግብ ማስቆጠሩ ላይ involve እንዲያደርግ የተደረገበት እንቅስቃሴ ነበር። ይችን ለማንሳት ነው። እንግዲህ እንዴት ነበር ጨዋታው? እስኪ ከጨዋታው ጋር የተሰማችሁን comment መስጫው ላይ አስቀምጡልኝ ማለት ነው። Like፣ share ን subscribe እያደረጋችሁ ስለምታደምጡኝ ከልብ አመሰግናለሁ። መልካም ጊዜ።